በሰራችው እንትን ይህ ሁሉ እንትን ተዘግቶባት በሰንሰለት የሰው ልጅ እኔ ምን አይነት ህሊና ምን አይነት እንትን እንዳላቸው አላውቅም። እውነት ሰው እንዴት በዚህ ያክል ይጨክናል በሰው ላይ? እንደው የፈለገ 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 እንኳን ጥፋተኛ ብትሆን ህግ አለ ሀገራችን ላይ፣ ወስደው በስንትን ማለት ሲችሉ ይቺን ልጅ ምንም በማታውቀው ስቃይ ውስጥ ከተው ልጅቷ እንኳን more እነ ልዑል ጋር አሁን ይቺ ሰራተኛ ተብላ የተቀጠረችው ልጁ እንደሚያወራው ሆን ብለው ሆን ብለው እንትን ያሏት ለነሱ ነው። ምክንያቱም ከነሱ የምትሰማውን መረጃ እንድትሰጣቸው ብቻ በሚል ነው እንግዲህ ይችን ልጅ ልክ እንደ እንትን አድርገው እየተጠቀሙባት ያለው። ግን ደግሞ እግዚአብሔር ሲያጋልጣቸው እንግዲህ ልጅቷም ከዚህ ሁሉ ጉድ ከዚህ ሁሉ እንትን ትውጣ ሲል ቴዎድሮስን ጥሎላት ቢያንስ አሁን በትንሹም ቢሆን እንድትረጋጋ ከዛ ሁሉ ስቃይ ውስጥ እንድትወጣ አድርጓታል። የኤልሳ ጉዳይ ከቀን ከቀን በጣም እንትን እየተባባሰ እና ችግር በጣም ብዙ ለብዙ ሰዎች ችግር እየሆነ ነው የመጣው። አንዳንዴ በቃ ቆም አድርገው እነሱ ራሳቸው ማሰብ ማለት እነ ልዑልም ቴዎድሮስም የሆነ በቃ እንደ እንትን አድርገው እነዚህን ሰዎች ለተወሰነ ሰዓት ቪዲዮ ሳይለቁ በሚሄዱበት እየተከታተሉ እንትናቸውን በቃ እንትን ብለው እንትን ቢሉ ቢከታተሉ more የዚህ ሁሉ ሰውም እንደዚህ አይጎዳም ነበር። ትልቁ እንትን ስህተታቸው አሁን ይመስለኛል እንደኔ አስተሳሰብ ማለት ነው። More በየቀኑ ቪዲዮ ስለሚለቁ እያዩ እየተከታተሉ መረጃ ምንም ሰው አያስፈልጋቸውም። የእነሱን በየጊዜው እንትናቸውን እያዩ ነው። ስለዚህ ለዛም ነው አሁን ላይ በጣም ብዙ ልጆች እየተጎዱ ነው፣ እያያቸው ነው። ምንም የማያውቁ ህጻናቶች ሁሉ እያስገቡ ወደ ወንጀል ገና ስንት ይጠብቃቸዋል። እነዚህ ልጆች በዚህ እድሜያቸው እስር ቤት መታሰር አይፈልጉም። እናቱን አያውቅም፣ ቤተሰብ አያውቅም። ግን አምጥቶ እዚህ ሁሉ ጉድ ይከታቸዋል። ስለ ኤልሳ ሳወራችሁ አሁን ላይ በኤልሳ እንትን እኔ ሙሉ በሙሉ ሁኝም ባላቅም ሲመስለኝ እሷ ልጅ ፈልጋ ወዳ ያለች ይመስለኛል። ሰው እንዴት ነው የሰው ልጅ አባቱ እንኳን ከዚያ ሁሉ እንትን ወጥቶ እያየች ልዑል በእሷ ምክንያት ስንት ነገር እየደረሰበት እያየች እንደው ትክክለኛ አፍቃሪ ትክክለኛ እንትን እወድሃለሁ እናትህን እንደዚህ በጣም እንትን እላለሁ ምናምን እያለች የምታወራ ልጅ አሁን ላይ ይህ ሁሉ ነገር እየደረሰበት ምንም እንዳልተፈጠረ እሷ ህይወቷ እየቀጠለች ነው። ልዑል ደግሞ ተገዳ መስሎታል። ቴዎድሮስም ልክ እንደዛ ነው። እሷን በአካል አግኝተን ካላወራን እኛ ማናቸውንም ማሳደድ አናቆምም ብለው እራሳቸው ተናግረዋል። More እነዛኞቹ እንግዲህ የኤልሳ ባል የተባለው ሰው ደግሞ በየቦታው እንግዲህ ታውቃላችሁ፣ ትንሽዬ ገንዘብ ያለው ሰው ምንንም መግዛት ይችላል። በ10 ሺህም 20 ሺህም ትንንሽ ልጆች ምንም በማያውቁ ልጆች በየእንትኑ እንትን እያለ ወንጀል እንዲሰሩ እያደረገ እጅግ እኔ ምን አይነት እኔ እንጃ። የዛሬዋ ልጅ በጣም ነው ያሳዘነችኝ። ልክ ሲከፍቱት ታስራ እንትን ልም ያለ ጫክ እንትን ውስጥ ጨለማ ውስጥ አንድ ክፍል ውስጥ እንዴት ህሊናቸው እንደተቀበለላችሁ ባላቅም ሰው ለአንድ ቀን እንኳን ቤት ውስጥ እንትን ብሎሽ በጣም ነው እንትን የሚልሽ አይደለም እጅ እግርሽ ታስረሽ ይቅርና ምን እንደሚያስቡ እኔ ግራ እየገባኝ ነው። አሁን ላይ የኤልሳ ጉዳይ በጣም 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 ምን አይነት ችግር ውስጥ እንደከተታቸው እያያችሁ ነው እንግዲህ። አብዛኞቻችሁ ተውት ተውት ተውት፣ እውነታችሁን ነው። እውነት እኔም ልክ እንደናንተ ነው። አሁን ላይ ልጅቷ ፈቅዳ ወዳ እዛ ባል ነው ብላ ከተቀመጠች ተውት እያልኩኝ ነው። በቃ እንዴ ሰው እየተጎዳ ነው። በኤልሳ ምክንያት ስንት ሰው እንትን ማለት አለበት ለአንድ ሴት ብለው እየተሰቃዩ ያሉት። ልዑል ታውቃላችሁ እልህኛ ነው። የሆነ ነገር ጀምሮ እሱ እስከ መጨረሻው ድረስ እንትኑ ሳያሸንፍ ለማንም ሰው እንትን አይልም። ግን ደግሞ በመሀል ደግሞ የሚመጣው ነገር በጣም እኔ እንዴት ብዬ ልንገራችሁ ወገን።
በማን ላይ እንደምትፈርዱ ራሱ በጣም ነው ግራ የሚያጋባው። በኤልሳም ልትፈርዱ ትሉና ተገዳ ይሆናል ወይ የሆነ ሴት ስለሆነች ብዙ ነገር እያደረሱባት ይሆናል ትላላችሁ። ልዑል ጋም ስትሄዱም በቃ እስካሁን ድረስ ከነ መስፍን በላይ በጣም ከባድ ነገር የለም። የመስፍንንም ስንት ነገር ስንት ስንት ስቃይ አደርሰውባቸው ያ ሁሉ ተቋቁመው እዚህ ደርሰዋል። አሁን በትንሽ ነገር አልሸነፍ ብሎ ግን ልጆች እየተጎዱ ነው፣ ምንም የማያውቁት ሰዎች በእነሱ ምክንያት። አንደኛ ለራሳቸው እረፍት የላቸውም። ሁልጊዜ ስራቸው ነው የሚያተኩሩት። በመሀል ደግሞ የእነሱ አልፎ ከሌላም ሰው ይጎዳል። እንደው እዚህ ሁሉ ማናት ኤልሳ እንደ ሁሉንም ነገር ትታ ወደ ልዑል ብትመጣ ይሄ ሁሉ ነገር ይሄ ሁሉ ሰውም እንደዚህ አይሰቃይም ነበር። እኔ ብቻ አላቅም። በጣም አስቸጋሪ ነው። የዛሬዋ ልጅ እኔ በጣም ነው ያሳዘነች። ምስኪን በሩ ሲከፍቱ ሲገቡ በቃ በእንትን ታስራ ምናምን ሳይ ወይኔ ልጁ በቃ ምንም እንደማያውቅ ነው እየተናገረ ያለው። More ጠብቅ ነው እንጂ የተባልኩት እኔ ሰው እንዳለ ውስጥ ምንም አውቀው ነገር የለም ብሎ እንትን እያለ ነው። ግን አውቆ ነው እርግጠኛ ነኝ። እንዴት ነው ለልጅቷ ውሃ ምናምን ማን ነው የሚያቀብል? እንዴት ነው ሰው ልጅ እዛ በር ተዘግቶበት ከፍቼ አላየውም ምናምን እያለ እያስመሰለ እንደምታዩት ገና ጩጬ ነው። ግን ያልሆነ ስራ ሰጥተውት ህይወቱን እያበላሹበት ነው ያሉት ልጁን። በመስፍን ጊዜ ታስታውሳላችሁ፣ ያ ሁሉ ሰው በትንሽ ብር ይኸው እስካሁን ድረስ እስር ቤት ነው ያለው። ማን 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 ነው check የሚያደርገው? መስፍንም ሞተ። መስፍን ለልጆቹም አልሆነም አይደለም ለተላላኪዎቹ ይቅርና። አሁንም እነዚህ ሰዎች ይሄ ሰው የሆነ ተይዞ የሆነ እንትን ውስጥ ቢገባ ማንም ሰው ለነሱ እንትን የሚልላቸው ሰው የለም። ሰው ይህ ሁሉ ነገር እያየ የነ ልዑልን ቪዲዮ የነ ቴዎድሮስን ማንም ሰው ነው የሚያየው። ይህን እያዩ መልሰው ወደ ወንጀል ይገባሉ። እና ለእንደዚህ አይነት ሰው ማሰብ እራሱ አያስፈልግም። እውነት ቅጣታቸውን እንዲያገኙ ነው የምፈልገው። ድጋሚ ወደዚህ እንዳይገቡ ነው ማድረግ ያለባቸው። ስህተት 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 በስህተት ነው ስትይዟቸው ተቸግሬ ነው እንደዚህ ሁኜ ነው። አረ ጉድ! እንደው በስንቱ ንቃጠል ብሏል። ከባድ ነው በጣም። የምናየው ነገር እጅግ በጣም ከጊዜ ጊዜ እየጨመረ እነሱም እየተጎዱ ነው ያሉት። እነ ልዑልም እነ ቴዎድሮስም እያሳደዱ ከእነሱ አልፎ ሌላዎቹም እየተጎዱ ነው ያሉት ምንም በማያውቀው። ይቺ ልጅ አሁን more ከነ ልዑል ማስረጃ እንድትሰጥ ብቻ በማለት ልዑልን ስራውን እንዲያቆም ብቻ በማድረግ የዚችን ልጅ ህይወት ለማበላሸት የባለፈው ከትናንት ወዲያ ትናንት የተለቀቀውን ቪዲዮ አይታችኋል። የልዑል እህት ምን እንዳደረጓት ልዑል ስራው እንዳይሰራ ብቻ በማድረግ እህቱም ላይ ትኩረት እንዲያደርግ እህቱ እንድትታመም በቃ የማትፈልገውን ሰው በምንድን ነው ያሉት? በመተት ነው ያሉት። እንደዛ አድርገው እንትን ካሉ በኋላ ልዑል ደግሞ ይህን ስራ እርግፍ አድርጎ ትቶ ትኩረቱ ሁሉ ነገር ከእህቱ ላይ እንዲሆን አስተሳሰባቸው ሁሉ ዝም ብላችሁ ስታያቸው የጤነኛ ሰው አይደለም። ልዑል ለአንድ ሰው አይደለም እየሰራ ያለው ለብዙ ለህዝብ ነው ማለት ትችላላችሁ። የብዙ ሰው ግን ለምን እኔ እንጃ ለምን ይህን ያክል እንደተጨካከን አላውቅም። ጉዳይ ካለባቸው ቁጭ ብለው መፍታት ሲችሉ ይህን ያክል የሰው ልጅ ማሰቃየት፣ አንድ ሰው በሰራው እንትን ሙሉ ቤተሰብ ማሰቃየት ተገቢ ነው? የነዚህ ከፋ በጣም። እንደውም ባለፈው የቴዎድሮስን እናት እንደዛ ሲያደርጓት ፈርቼ ነበር፣ ግን እግዚአብሔር ይመስገን ምንም ነገር ሳይሆኑ ተርፈዋል።
ብዙ ነገር በእነሱ ላይ እያደረሱባቸው ነው ያሉ። የቤት ሰራተኛ ነን ብለው ወስደው ባለፈው አይታችኋል፣ ለቴዎድሮስ መድኃኒት ለመስጠት ምናምን፣ ግን ሁሉም አልተሳካ። ምክንያቱም እነሱ የሚሰሩት ስራ እግዚአብሔር አምላክ የሚወደውን ነው የሚሰሩት። ለድሃ ለተቸገሩ ሰዎች እንባ እያበሱ ነው ያሉት። እና መልካም ስትሰሪም ፈጣሪም በስራሽ እንትን ይልሻል። እና ሰው የጣለውን ፈጣሪ ያነሳል ነው የሚባለው። በዛም እንትን ነው እነዚህ ሰዎች እስካሁን ድረስ ቆመው ያሉት እና በእናንተም ጸሎት እና በእግዚአብሔር ቸርነት እንደነዚህኞቹ ወንጀለኞች እንትን ቢሆን እስካሁን ድረስ ልዑልም ቴዎድሮስም አይኖሩም ነበር። ግን አልተሳካላቸውም። በየእንትኑ ወጥመድም በየእንትኑ ቢያደርጉ ምንም የተሳካላቸው ነገር የለም። እግዚአብሔር ከዚህ ሁሉ ስቃይ ያውጣቸው ነው የምለው እውነት። እና በዚሁ አጋጣሚ የምነግራችሁ ነገር ቢኖር እውነት አሁን አዲስ ዓመት ሳይመጣ ልዑል እየለመናችሁ ነው፣ ለየለመናችሁ አሁን የውሸት prank የውሸት አስመስለው ምን ሲሰሩ 200፣ 300፣ 400,000 ታደርጋላችሁ። አሁን እነ ልዑል የሚሰሩት ስራ በጣም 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 የሚደገፍ ስራ ነው። ግን ለምን እንደሆነ አላውቅም፣ subscribe አድርጉ እያለ ስንት ቀን ልዑል አዲስ ዓመት ሳይመጣ እየለመናችሁ እኮ ነው እውነት። አብዛኛው ሰው ገብቶ ቪዲዮን አይቶ ነው እንጂ የሚወጣ subscribe እና like አያደርግም። እሱ ደግሞ ከታች comment ኡን ታነባላችሁ እርግጠኛ ነኝ። አዲስ ዓመት ሳይመጣ 200,000 እንግባ እባካችሁ እባካችሁ እያለ በተደጋጋሚ እየጠየቃችሁ ነው። እና ከተቻላችሁ አድርጉ። እውነት እሱ ሳይጠይቀን ማድረግ እንችል ነበር። በተቻለን አቅም share እያደረግን ወደ ጓደኞቻችን በቴሌግራም ዋትሳፕ ላይ በፈለጋችሁት share እያደረጋችሁ 200,000 አስገብተን እስኪ surprise እናደርገው። የእውነት ይገባዋል። ከዚህ በላይ ራሱ ማድረግ እንችላለን እኮ እኛ ከተባበርን። ምን ካበረ ምናምን የሚባል አባባል አለ። ስለዚህ share like አድርጉ። አብዛኞቻችሁ ገብታችሁ ስለምትወጡ ነው እንጂ like ብታደርጉ subscribe ምናምን ብታደርጉ እስካሁን ይሞላ ነበር። ለማንኛውም እንግዲህ የልዑል መልእክት ነው ይሄ፣ ሰምታችኋል። ቤተሰብ እየገባችሁ subscribe አድርጉ። ለማንኛውም የዛሬው ቪዲዮ እንግዲህ ይህን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ደህና ሰንብቱ። መጪው አዲስ ዓመት ነው እንግዲህ ለሀገራችን ኢትዮጵያን ሰላም ያደርግ እያልኩኝ በዚሁ እሰናበታችኋለሁ። ሰላማችሁ ይብዛልኝ። Bye bye.